ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልኩኝ፣ እነሆ ለዚሁ ለትንሣኤ በዓል የጠቅላይ ሚኒስትራችን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን አደረሳችሁ መልእክት አስተላልፏል። ከዚህ ጋር በተያያዘ እሳቸው ምን አሉት የሚለውን ለእናንተ ቀጥታ በንባብ የማሰማላችሁ ይሆናል። እንድትከታተሉኝ በአክብሮት በመጋበዝ ነው። ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንዲህ ሲል ይጀምራሉ። እንኳን ለ2016 ዓመተ ምህረት የትንሣኤ በዓል በሰላም አደረሳችሁ ይሉናል። አስከትሎም ሲገልጹ ኢየሱስ ክርስቶስ መከራና ሞት፣ ግፍና ሙስናን፣ ሲኦልና መቃብርን አሸንፎ የተነሳበትን የትንሣኤ በዓል በየዓመቱ እናከብራለን። ከበዓሉ በፊት የሕማማትን ሰሞን እናሳልፋለን። ሰሞነ ሕማማቱ ፈተናን፣ ስቃይን፣ ክህደትን፣ አሳልፎ መስጠትን፣ የክፉዎችን ኅብረት የምናስብበት ነው። ሐሰት ያሸነፈበት፣ እውነት የተሸነፈበት መስላ የታየችበት ነው። ብዙዎች መስዋዕትነትን ፈርቶ የሸሹበት ነው። አንዳንዶችን የሚያልፍ ጎርፍ ወሰዳቸው፣ አንዳንዶችን የሚሰክን ማዕበል ነጠቃቸው። ጥቂቶች ከሕማማቱ አልፎ ትንሣኤውን ለመመልከት ቻሉ። የከተማው ጩኸትና የሐሰት ወሬ እንኳን በሩቅ የነበሩትን ቅርብ የነበሩትንም አሸንፏቸዋል። የሆሳዕና ዕለት ደግፎ የወጡት ከ3 ቀን በኋላ ሊቃወሙ ሲወጡ ምንም አልመሰላቸውም። ድጋፋቸውም ተቃውሟቸውም ሁለቱም የጥቅም እንጂ የመሪ አልነበረም። ሁለቱም ከእውነታው የተጣሉ ነበሩ። ሕማማት የውስጥና የውጭ ጠላቶች ተባብረውበታል። በሌላ ጊዜ ለሞት የሚፈላለጉ አካላት እውነትን ለመስቀል ሲሉ ግን ተባብረው ቆመዋል። ሰዎች ያልተረዱት አንድ እውነታ ነበር። ከሕማማቱ ይልቅ ትንሣኤው ይበልጣል፣ ይረዝማልም። ሕማማቱ 5 ቀን ሲሆን ትንሣኤው ግን 10 እጥፍ ይሆናል። የ5 ቀን ፈተና የ50 ቀን ዋጋ አለው። በእርግጥ የሕማማቱን የሽብርና ዋይታ፣ መከራና እንግልት ለተመለከተ ትንሣኤ የሚመጣ አይመስለውም። ትንሣኤው ግን የታመነና የተረጋገጠ ነው። የበለጠ ማረጋገጥ የሚቻለውም ጸንቶ እንደ ዮሐንስ በመቆም ነው። ኢትዮጵያ በፈተና ውስጥ እያለፈች ነው። በፈተና ውስጥ የቆመች ሀገር ግን አይደለችም። በፈተና ውስጥ እያለፈች ያለች እንጂ። ወቅቱ ለኢትዮጵያ የሕማማት ሰሞን ይሆን ይሆናል። አራት ነገሮች ግን እውነት ናቸው፣ እውነትነት ናቸው። የመጀመሪያው የኢትዮጵያ ሕማማት አጭር መሆኑ፣ ሁለተኛው አጭር ቢሆንም ከባድ መሆኑ፣ ሶስተኛው ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል ያላት መሆኑ፣ አራተኛው ከአጭሩ ሕማማት በኋላ ረጅሙ የኢትዮጵያ ትንሣኤ የሚመጣ መሆኑ ነው። የተነሳነው ኢትዮጵያ እንደምትፈተን አውቀንም አምነንም ነው። ለዘመናት የኖሩ ስብራቶችንም ብልሽቶችንም ልናክም ስንነሳ መንገዱ አልጋ በአልጋ አይሆንም። ከችግሩ ማትረፍ የለመዱ አካላት ዝም አይሉም። ኢትዮጵያ በማሽን እንደሚረዳ ህመምተኛ ሆና በሞትና በሕይወት መካከል እንድትኖር የሚፈልጉ ኃይሎች አርፎ አይቀመጡም። ግን ሕማማቱን እኛ ካልተቀበልናት ለኢትዮጵያ ማን ይቀበላታል? የመከራውን ቀንበር ካልተሸከምንላት የሀገር ልጅነቱ የቱጋ ነው? ኢትዮጵያ ኢትዮጵያ እያሉ በስሟ ሲምሉ የነበሩ ብዙዎች ነበሩ። ከልባቸው ለቃላቸው ታምኖ ልጅ የሆኗት ግን ጥቂቶች ብቻ ናቸው። አንዳንዶች በስሟ የሚገዝቱት እንጀራዋን ለመብላት እንጂ መከራዋን ለመካፈል አይደለም። በተቃራኒው እንጀራዋን በልቶ ተረከዛቸውን አነሱባት። የሕማማቱ ወቅት አጭር ቢሆንም ከባድ መሆኑን እናውቃለን። የኮሶ መድኃኒት እንዲያሽር ከተፈለገ በአንድ ጊዜ በከባዱ መውሰድ አለበት። በትንሽ በትንሹ ከተወሰደ አያሽርም። የኢትዮጵያም ሕማማት እንደዚሁ ነው። በ fiscal policy፣ በግብርና፣ በማኑፋክቸሪንግ፣ በውጭ ጉዳይ ፖሊሲ፣ በህብረ ብሔራዊ አንድነት፣ ነጻነትን በማስተዳደር፣ በክልል አደረጃጀት፣ በሲቪል ሰርቪስ፣ በጋራ ትርክት ግንባታ ወዘተ የተረከብናቸው ውዝፍ ዕዳዎች ብዙ ናቸው። ወገባችንን አስረን እጅጌያችንን ሰብስበን መራራውን የኮሶ መድኃኒት ውጠን እነዚህን ችግሮች ካልፈተናቸው ቆሞ አይጠብቁንም። በፈጣኑ ዓለም ውስጥ ቀስ ብለን ልንሄድ አንችልም። ተጠንቅቀን ግን ፈጥነን፣ አስበን ግን ዋጋ ከፍለን መጓዝ አለብን። ይህ ነው ሕማማቱን የሚያሳጥረው። ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል አላት። ከዚህ በፊት ብዙ አልፋለች፣ አሳልፋለች። የማይተዋት አምላክ አላት። የሚወዳት የሚያስብላት ብቻ ሳይሆን የሚሞትላትም አመራር አላት። ዓላማ አይቶ ዋጋ የሚከፍል ሕዝብ አላት። አንጡራ ሀብት አላት። ይህ የፈጣሪ፣ የአመራሩ፣ የሕዝብና የአንጡራ ሀብት አራት ማዕዘናዊ አቅም ሕማማቱን ማሳጠርና ማስቻል ብቻ ሳይሆን ቀጥሎ የሚመጣውን ፋሲካ ረጅም እንዲሆን ያደርጓል። ብርቱን ይዘናል፣ እንበረታለን። ኃይል በሚሰጠው እንታመናለን። ንጽህናንና ለሀገር ያለንን በጎ ራዕይ መሰረት አድርገን ቆርጠን እንሰራለን። የጥብርያዶስ ጥቂታም ሞቅታም ሆነ የፕራይቶን ግቢ ጩኸት ከመንገዳችን አያቆምንም። ደግማለሁ፣ የጥብርያዶስ ሞቅታም ሆነ የፕራይቶሪዮን ግቢ ጩኸት ከመንገዳችን አያቆመንም። የሆሳዕና ድጋፍም ሆነ የዕለተ አርብ ተቃውሞ መንገዳችንን አያስቀሩንም፣ አያስቀይሩንም። የኢትዮጵያን እውነት ብቻ ተከትለን እንገሰግሳለን። በዚህም ሕማማቱን አሳጥረን የኢትዮጵያን የትንሣኤ ጊዜ እናስረዝመዋለን በማለት በድጋሚ መልካም የትንሣኤ በዓል እንዲሆንላችሁ እመኛለሁ። ኢትዮጵያ በልጆቿ ጥረትና ጥረት ታፍራና ተከብራ ለዘላለም ትኑር በማለት የእንኳን አደረሳችሁ መልእክት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አስተላልፏል። እኔም እላለሁ መልካም የትንሣኤ በዓል እንዲሆንላችሁ እየተመኘው ከትንሣኤ በዓል ጋር የተያያዙ አዳዲስ መረጃዎችን ለእናንተ የማደርስላችሁ ይሆናል። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት በመጋበዝ ነው። መልካም የትንሣኤ በዓል፣ መልካም ቆይታ። ኢትዮጵያን ሀገራችን እግዚአብሔር ይባርካት። አሜን። አመሰግናለሁ።